እግዚአብሔር አስደናቂ አምላክ ስለሆነ ነው ይሄን የምናደርገው። ሁልጊዜ እግዚአብሔር የሚመክር፣ የሚያስተምር፣ የሚናገር አምላክ ነው። ዛሬ ደግሞ ይናገረናል። በሚናገረንም ጸንተን እንኖራለን፣ እግዚአብሔርንም እናገለግለዋለን። ሃሌሉያ። ባለፈው የተጀመረውን የጸጋ ስጦታና የጸጋ ስጦታ አጠቃቀም የሚለውን ርዕሰ ጉዳይ ነው እንግዲህ አሁንም የምናየው። ግን ወራቱ ረዘም ያለ ነው ከተነጋገርንበትና የዛሬውን ቀን የመጀመሪያውን ቀን እንደ መግቢያ ወይም መንደርደሪያ አሊያም መሿለኪያ ብለን ብንወስደው ጥሩ ይመስለኛል። ለምንድን ነው ሰዎች ስለ መንፈስ ቅዱስ፣ ስለ ጸጋ ስጦታ እና ስለ መንፈሳዊ ልምምዶች ማውራት የሚገባቸው የሚለውን ነገር አብረን ብናየው የበለጠ የተሻለ ይሆናል ብዬ አስባለሁ። ይሄ እንግዲህ በመጽሐፍ ቅዱስ ብዙ ቦታ ላይ በግልጽ የተቀመጠ፣ ከዘፍጥረት እስከ ራእይ ብዙ ጊዜ የምናየው የመለኮት ጣልቃ ገብነት በምድር ላይ በሚታይበት ቦታ ሁሉ፣ ሁሉም የሚያምንም የማያምንም ሰው የሚደነቅበት፣ አንዳንዱ ለማመን የሚከብደው፣ አንዳንዱ አምኖ እኔም እንደዚህ መሆን አለብኝ ብሎ የሚጠይቀው ጥያቄ supernatural፣ ይሄ መለኮታዊ ጣልቃ ገብነት ወይንም በሰውኛ ፍልስፍናና በሰው አእምሮ ሊደረጉ፣ ሊከናወኑ፣ ሊፈጸሙ የማይችሉ አስደናቂ ነገሮችን ለማየት፣ ለመለማመድ ሰዎች ሁሉ ታላቅ ፍላጎት ስላላቸው ነው እንግዲህ ይህንን ነገር የምናየው። እና desire ኡ ወይንም ፍላጎቱ መፈጠር አለበት። የጸጋ ስጦታ በውስጣችን አለ። የጸጋ ስጦታ የመጣው ከመንፈስ ቅዱስ ነው። መንፈስ ቅዱስ የወረደው ኢየሱስ እኔ ከሄድኩ በኋላ እልካለሁ ብሎ ነው። የተስፋ ቃል ይለዋል። በአብ በወልድና በመንፈስ ቅዱስ አንድነት መስራት ላይ የተመሰረተ የእግዚአብሔር መንግስት በቤተ ክርስቲያን ውስጥም በምዕመናንም ላይ ስለሚገለጥ የስላሴ ስራ ስለሆነ፣ አንድ ላይ የተሰራ ስራ ስለሆነ፣ አብ የላከው፣ ወልድ የላከው ወይንም ከአብ የሰረጸ ወይም ከወልድ የወጣ ወይም አብ የተስፋ ቃል ብሎ የሰጠው በኢየሱስ ክርስቶስ የተስፋ ቃል ወደ ላይ መሄድ ምክንያት የመጣ ሁልጊዜ የሚያጽናናን መንፈስ ቅዱስ አለ። ይሄ ዘመን የመንፈስ ቅዱስ ዘመን ነው። የመንፈስ ቅዱስ ዘመን ሲባል ሰሞኑን አይደለም። ኢየሱስ ከሄደ በኋላ ያለው ዘመን የመጨረሻው ዘመን የመንፈስ ቅዱስ ዘመን ነው። መንፈስ ቅዱስ ባለበት ዘመን ደግሞ ከሰዎች ጋር ሆኖ መንፈስ ቅዱስ የሚሰራቸውን ስራዎች ማወቅና የሚያደርጋቸውን ነገሮች እየተለማመድን መሄድ ጥሪም ነው፣ ትእዛዝም ነው። ስለዚህ ስለ መንፈስ ቅዱስ የጸጋ ስጦታ ስንነጋገር መጀመሪያ ፍላጎቱ ሊኖረን ይገባል። ፍላጎት በውስጣችን ሊያድርብን ይገባል። ከፍተኛ የሆነ ልዩነት አለ። ለምሳሌ ለመብላት መጸለይና ለማብላት መጸለይ ይለያያል። አሁን ከፍተኛ desire ያለው ለመፈወስ ከፍተኛ ፍላጎት አለን። ለመፈወስ አይደለም። ብዙ ጊዜ አይታችሁ ከሆነ ብዙ ሰው ለመፈወስ ያለበትን problem solve ለማድረግ መንፈስ ቅዱስን የሚፈልግበት ኃይልና መንፈስ ቅዱስ በሱ ላይ ወርዶ ሌሎችን ለመርዳት የሚፈልግበት ኃይል በጣም የተለያየ ነው። በሐዋርያት ሥራ መጽሐፍ ላይ እንደዚሁም በጥንታዊቷ የኢትዮጵያ ቤተክርስቲያን ጅማሬ ላይ ሰዎች የሚፈልጉት የነሱን ጉዳይ ለመፈጸም ሳይሆን የሌሎችን ጉዳይ ለማስተካከልና ለመፈጸም፣ መንግስቱን ለማስፋትና የእግዚአብሔርን አጀንዳ ለማከናወን የሚያስፈልገውን ነገር በሙሉ በኃይልና በከፍተኛ ፍላጎት ይፈልጉት ነበር። ያንን የሚፈልጉበት ዋናው ምክንያት ሌሎችን ሰዎች ለመርዳት የሚያስችል የጸጋ ስጦታ ያገኙትም በዚህ ምክንያት ነው። ስለዚህ የመንፈስ ቅዱስንና የመንፈስ ቅዱስ ስጦታዎችን ለመፈለግ የሚያስፈልጉን የምንንቀሳቀስበት ወይም የምንማርበት ዋናው ምክንያት ዛሬ ማየት አለብን። ይህንን እንግዲህ የምናየው ያው ሁልጊዜ የጴንጤቆስጤ ወይንም የጸጋ ስጦታ አጠቃቀምን ለመማርና ለማስተማር ስንጀምር የምንንደረደረው የሐዋርያት ሥራ መጽሐፍ ላይ ነው። በቆሮንቶስ መጽሐፍ ላይ ዲስፕሊኑ ነው ያለው። ማለት በቆሮንቶስ መጽሐፍ ላይ የምታገኙት እንዴት እንደምንጠቀምና አጠቃቀሙንና ምን ምን አይነት የጸጋ ስጦታ እንዳለን የሚያሳየን ቆሮንቶስ ላይ። በሐዋርያት ሥራ ላይ ግን ልምምዱንና የቤተ ክርስቲያን ጅማሬ ስለሆነ የመንፈስ ቅዱስ ኃይል ሐዋርያቶችን ምን እንዳረጋቸው፣ ምን እንዳሰራቸው፣ በምን ኃይልና ስልጣን እንዳንቀሳቀሳቸው የሚናገረው የሐዋርያት ሥራ መጽሐፍ ነው። ስለዚህ ከሐዋርያት ሥራ ልምምድ ተነስተን በሐዋርያት ሥራ ላይ የተገለጠውን የእግዚአብሔር አሰራር ወይም የመንፈስ ቅዱስን ኃይል አገላለጥ ካየን በኋላ በቤተ ክርስቲያን ውስጥ እንዴት ዲስፕሊን ባለው መንገድ ይህን የጸጋ ስጦታ መጠቀም እንዳለብን ለማሳየት እነ ቆሮንቶስ ያስፈልጋሉ። ስለዚህ የሐዋርያት ሥራ መጽሐፍ መንደርደሪያችን ነው፣ መነሻችን ነው። መጽሐፍ ቅዱስ ላይ ያው biography አለ፣ mini mini biography አለ። ለምሳሌ የኤልያስ ታሪክ፣ የሳምሶን ታሪክ፣ የሙሴ ታሪክ፣ የጳውሎስ ታሪክ፣ የጴጥሮስ ታሪክ፣ እንደዚሁም collectively የሐዋርያት ታሪክ አለ። የሐዋርያት ታሪክን በምንመለከትበት ጊዜ ሐዋርያቶች ኢየሱስ ክርስቶስ ከጠራቸው በኋላ፣ በመንፈስ ቅዱስ ካዘዛቸው በኋላ ባገለገሉት አገልግሎት ውስጥ ምን ተገለጠ የሚለውን ከሐዋርያት ሥራ መጽሐፍ ምዕራፍ 1 ጀምሮ ወደ ላይ በምንሄድበት ጊዜ እስከ መጨረሻው ምን አይነት ታምር እንዳደረጉ፣ ምን አይነት ፈውስ እንዳደረጉ፣ ምን አይነት መገለጥ እንደተናገሩ፣ ምን ምን አይነት ስራ እንደሰሩ፣ ነገስታቶችን እንዴት እንዳስጨነቁ፣ ኃያላንን እንዴት በወንጌል እንደደረሱ የሚናገረው narration ያለው፣ ትርክቱ ያለው በሐዋርያት ሥራ መጽሐፍ ላይ ነው። ያ ነገር ከሆነ በኋላ፣ ቤተ ክርስቲያን ከተመሰረተች በኋላ እና ጠንካራ የሆነች ከመጣች በኋላ የጸጋ ስጦታ በሙላት መለቀቅ ሲጀምር አንዳንድ ስህተቶችና አንዳንድ ነገሮች ስለመጡ ጳውሎስ በቆሮንቶስ በተለይ ቤተ ክርስቲያን ላይ መለስተኛ የጸጋ ስጦታ አጠቃቀም ሕግጋትን አወጣ። ቅድም የተነበበው ክፍል አለ። ሁሉ ነገር ቢኖረኝ ፍቅር ግን ከሌለኝ እንደማይጠቅም ነው፣ እንደሚንሿሿ ነው፣ አይጠቅምም፣ አይረባም ምናምን የሚል የሚመስል አይነት መልእክት ያስተላለፈው በቆሮንቶስ ቤተ ክርስቲያን የጸጋ ስጦታዎች በብዛት እያሉ ሰዎች ግን የህይወት ዲስፕሊን ያጥራቸው ነበር። ለምሳሌ ቸል የሚሉት ፍቅርን ቸል ይሉ ነበር። ሁለተኛ ትንቢትን ቸል ይሉ ነበር። ወይንም ስለ ትንቢት ያላቸው ነገር አነስተኛ ነው፣ ስለ ፍቅር ያላቸው ነገር አነስተኛ ነው። ስለዚህ 12ኛው ምዕራፍና 14ኛው ምዕራፍ ሁለቱም የሚናገረው ስለ ጸጋ ስጦታ ነው። እነሱ ያቀፉት ምዕራፍ ደግሞ 13ኛው ምዕራፍ ፍቅርን ነው የሚያወራው። ስለዚህ ሰዎች ያለ ፍቅርና ፍቅር የሌለው ህይወት አገልግሎት እንዲኖራቸው ስለማይፈለግ ዝም ብሎ በጸጋ ስጦታ እየተለማመዱና የጸጋ ስጦታን እየገለጡ እግዚአብሔር አልፎ አልፎ የሚሰራባቸው፣ አንዳንዴም ደግሞ ለብዙ ጊዜ የሰራባቸው እነዚህ ሰዎች የጸጋ ስጦታው ላይ ብቻ ትኩረት አድርገው የቅዱሳን ህብረትና ዋናው የመንግስተ ሰማያት ቁልፍ ነገር ኢየሱስ ክርስቶስ ለዓለም ሞተ የሚለውን ያንን አንኳር የሆነውን ወይንም anchor ኡን፣ ይሄ backbone ን ምንድን ነው የጀርባ አጥንቱን ፍቅርን ረስተዋልና ፍቅር important ነው፣ ፍቅር እንዲያውም ይዘልቃል አላቸው። ሌላ የቆሮንቶስ ቤተክርስቲያን የተቸገሩበት ትንቢት ብዙ አይሰሙም። በልሳን መናገር ላይ ሰክረው ስለነበረ እልፍ ልሳን ከምናገር የትንቢት የጸጋ ስጦታ የተሻለ ነው ብሎ ነግሯቸዋል። የትንቢት የጸጋ ስጦታ ከልሳን ይበልጣል ማለቱ አይደለም። ነገር ግን ከማነጽ አንጻር ወይንም ወደ ሌላው ከመሄድ አንጻር ትንቢት more edify ያደርጋል፣ ልሳን ግለሰቡን edify ያደርጋል ብሎ የጸጋ ስጦታ አጠቃቀምን በቆሮንቶስ መጽሐፍ ላይ በስፋት ተናግሯል። ሮሜ መጽሐፍም ላይ የጸጋ ስጦታ አጠቃቀም አለ እና የጸጋ ስጦታ አጠቃቀም ሆነ የመንፈስ ቅዱስ ጉዳይ subject matter በአጠቃላይ ዋና ነገር ነው። ዋና ነገር ነው። መሰረታዊ ነገር ነው። ታላላቅ የእግዚአብሔር ሰዎች ተብለው ያለ መንፈስ ቅዱስ involvement ወይንም ከመንፈስ ቅዱስ ጋር የሌለ ግንኙነት ያላቸው ሰዎች ታላላቅ የእግዚአብሔር ሰዎች የሆኑ የሉም። ሆነውም ከሆነ አልሆኑም። ከኢየሱስ ይጀምራል፣ ከኤልያስ ይጀምራል፣ ከሐዋርያቶች ከነ ጳውሎስ ይጀምራል፣ ከነ ኤልያስ ከነ ኤልሳ ይጀምራል። ስለዚህ የእግዚአብሔር መንፈስ involve ያላደረገበት ህይወት ትልቅ ህይወት አይሆንም። በአገልግሎትም ውጤታማም አገልግሎት ለማምጣት አይቻልም። ስለዚህ ይህንን ነገር proof የሚያደርግልን የሐዋርያት ሥራ መጽሐፍ ምዕራፍ 1 ነው። ምዕራፍ 1 ከቁጥር 1 እስከ 8 ያለው ክፍል ያረጋግጥልናል። ኢየሱስ ክርስቶስ ሲያስተምራቸው ሰንብቶ ከርሞ እሄዳለሁ ብሎ ነግሯቸው፣ by the way በመሃል በመሃልም ትንሽ ስለ መንፈስ ቅዱስ እያስተማረ በሐዋርያት ሥራ በዮሐንስ ወንጌል 16፣ በዮሐንስ ወንጌል 14 ላይ ሲያስተምራቸው ከቆየ በኋላ ከሞት ሞተ። ከሞተ በኋላ ተነሳ። ከተነሳ በኋላ የሰጣቸው አስገራሚው ትእዛዝ የመንፈስ ቅዱስን የመጠበቅና በሱ ኃይል የመሞላት ከዛም ደግሞ ስራ የመስራት ሶስቱን ነገሮች ነው ሰጥቷቸው የሄደው። ስለዚህ ኢየሱስ ክርስቶስም ከትንሣኤ በኋላ የተነጋገረው issue መንፈስ ቅዱስ ነው። ቤተ ክርስቲያን ስለ መንፈስ ቅዱስ፣ ስለ person ኡና ስለ ስራው መነጋገር ያቆመች ጊዜ አስቸጋሪ ችግር ውስጥ ትገባለች። ያለ መንፈስ ቅዱስ ኃይልና ጣልቃ ገብነት ሕይወትም አገልግሎትም ኑሮም ከባድ ነው የሚሆነው። ስለዚህ የእግዚአብሔር መንግስት ተብሎ መንፈስ ቅዱስ ሳይባል ሊኖር አይችልም። በዚህ በሐዋርያት ሥራ መጽሐፍ ላይ አነብላችሁና ከዛ አራት ምክንያቶች አሉ ስለ መንፈስ ቅዱስና ስለ ጸጋ ስጦታ seriously መፈለግ ያለብን ምክንያት አራት ላንብበው። መጀመሪያ ቴዎፍሎስ ሆይ፣ ቴዎፍሎስ አንድ ሰው ነው። የጻፈው ሉቃስ ነው። ከሐዋርያት ውጭ የሆነ ጸሐፊ የሚባለው እሱ ነው። ኢየሱስ የመረጣቸውን the apostles፣ እውነተኛ የሆኑ ሐዋርያቶችን የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውንና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩ ይላል። ይሄ የመጽሐፉ መግቢያ ነው። ምዕራፍ 1 ቁጥር 1 እስከ 2 ያለው ክፍል የመጽሐፉ summary ነው፣ የመጀመሪያው ነገር አይደለም። ስለዚህ እንደዚህ ይላል። ቁጥር 3 ነው ትክክለኛው ቁጥር 1 ማለት ነው። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ፣ after his suffering፣ ከሞት በኋላ፣ ከመከራው በኋላ፣ ከስቃዩ በኋላ ካነሳቸው subject ኦች መካከል፣ ርዕሰ ጉዳዮች መካከል መንፈስ ቅዱስ ነው አንዱ ዋነኛው። In fact በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። በብዙ ማስረጃ የሚለው convincing proof ነው የሚለው። Proof ብቻ ሳይሆን ሰዎች ሊገዳደሩት የማይችሉት ማስረጃ በማቅረብ ከሞት የተነሳ መሆኑን አሳያቸው ነው የሚለው። ማንም ሊክደው በማይችልበት level ኢየሱስ ክርስቶስ ከሞት፣ ከሕማማት፣ ከስቃይ፣ ከመቀበር፣ ከቀብር ተነስቶ አሳያቸው። በዚህ ካረጋገጠላቸው በኋላ ከእነርሱም ጋር አብሮ ሳለ ከትንሣኤ በፊት የነገራቸውን፣ ከመሞቱ በፊት የነገራቸውን፣ በዮሐንስ 14 እና 16 ላይ ያስተማራቸውን ነገር ከሞት ከተነሳ በኋላ ያልረሳው ነገር አለ፣ የነገራቸው ነገር አለ። እሱም ስለ መንፈስ ቅዱስ ነው። እኔ በጣም የሚገርማችሁ ነገር በሁለተኛ ጴጥሮስ መጽሐፍ ላይ ጴጥሮስ አንድ ነገር ይላል። ከዚህ ማደሪያዬ ፈጥኜ ሳልወጣ ላሳስባችሁ የምፈልገው ነገር ይሄ ነው ይላቸዋል። ጴጥሮስ ከማደሪያው መውጣት ይለዋል፣ ሞትን ንቆታል። ከወጣሁም በኋላ እንድትፈጽሙት የምፈልገውም ይሄው ነው ይላል። ይሄን ነገር ምንም እንኳ ብታውቁት ደግሜ ማሳሰቤን አልተውም ይላል። እንግዲህ እዛ ምዕራፍ 2ን ሙሉ በሙሉ ማስተማር አይቻልም ሰፊ ስለሆነ። ጴጥሮስ ከመሞቱ በፊት የተናገረው ወይም ከመውጣቱ በፊት የተናገረው፣ በአብ ዘንድ ሂዶም እንዲሆን የሚፈልገው፣ ተመልሶም ቢመጣ እንዲሆን የሚፈልገው ነገር አንድ ነው፣ ተመሳሳይ ነው፣ consistency አለው። ይሄን አይነት ነገር ሌሎችም አገልጋዮች ላይ ታያላችሁ፣ የእግዚአብሔር ሰዎች ላይ ታያላችሁ። በኢየሱስ ክርስቶስ አስተምህሮ 3 ዓመት ከ6 ወር ከነገራቸው ነገሮች አንዱ አሁን ገብተን እናየዋለን። አንዱ ስለ መንፈስ ቅዱስ ነው፣ ወይንም መንፈስ ቅዱስ በሰዎች ሕይወት ላይ ስለሚያደርገው ነገር ነው። ዓለም የማያውቀው እናንተ የምታውቁት፣ በእናንተ ውስጥ ስለሚኖር የምታውቁት፣ ዓለም ግን ሊገባው የማይችለው መንፈስ ቅዱስ ከእናንተ ጋር ይሆናል ብሎ ዮሐንስ ወንጌል 14 ላይ የነገራቸው፣ ያም የስንብት ምዕራፍ የምንለው ማለት ነው። የስንብት ኢየሱስ ሊሰናበት ያለበት ምዕራፍ፣ አብሮም እያለ የህይወት ውሃ ወንዝ ከውስጡ ይወጣል ብሎ ስለ መንፈስ ቅዱስ ጮሆ የተናገረበትም ክፍል አለ። የስንብት ምዕራፍ 14 አለ። ከሞትና ከተነሳ በኋላ የእርገት መጽሐፉም ላይ ወይንም ደግሞ ሞቼ ነበር ከሞት ተነስቻለሁ፣ እንዴት ናችሁ፣ how are you doing ብሎ ከነገራቸው በኋላ ያነሳው ነገር ምንድን ነው? መንፈስ ቅዱስ ነው። ስለዚህ የቅዱሳን ሕይወት፣ የእግዚአብሔር ሰዎች ሕይወት በአጠቃላይ ከመንፈስ ቅዱስ ተለይቶ መኖር ስለማይችል የጨዋታችን፣ የቋንቋችን፣ የጸሎታችን፣ የንግግራችንና የድርጊታችን እምብርት መንፈስ ቅዱስ ነው ማለት ነው። አንዳንድ ጊዜ በዚህ በስነ መለኮት መምህራንም ሆኑ በውጭም እዚህም ባሉት Christ centered preaching ይባላል። ኢየሱስን ማዕከል ያደረገ እና እኔም ስል ነበር፣ I love that፣ ወደዋለሁ። ግን Trinitarian centered preaching የሚል ነገር ነው እኔን አሁን የያዘኝ። ቀይሬያለሁ። የስላሴን ያማከለ ስብከት ነው የምለው። መንፈስ ቅዱስ glorified ሲያደርግ የሚያከብረው መንፈስ ቅዱስ ማን ነው? ወልድን ነው። ወልድ ደግሞ ሲሰበክ የሚያከብረው ማንን ነው? አብን ነው። ስለዚህ ስላሴን ማዕከል ያደረገ ውይይት ሊኖረን ይገባል። Ethics ማስተማራችን እንዳለ ሆኖ የመንፈስ ቅዱስ በሕይወት ውስጥ ገብቶ፣ ጣልቃ ገብቶ ups and downs የሰውን ሕይወት መቀየር የሚችል፣ የልብ ቋንቋን የሚቀይር፣ ውስጥ ያለውን አጥንትን፣ ስሜትን፣ ቅልጥምን፣ የውስጥ ሰውነትን ሁሉ በርብሮ transform ማድረግ የሚችለውን የመንፈስ ቅዱስን subject ቸል ብላ ቤተ ክርስቲያን ሌላ ነገር ማድረግ ስለሌለባት ነው ስለ መንፈስ ቅዱስና ስለ ጸጋ ስጦታ የምናወራው። ኢየሱስ ክርስቶስ ከትንሣኤ በኋላ ከነሱ ጋር ነበር። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ ምን አላቸው ይላል? አዘዛቸው ይላል። ትእዛዝ ነው፣ commandment። ነገር ግን ከእኔ የሰማችሁትን፣ ያስተማርሁትን፣ ቋንቋዬ ውስጥ የነበረውን፣ ከስብከቴ ተለይቶ የማያውቀውን ማለቱ ነው ኢየሱስ ክርስቶስ። አብ የሰጠውን የተስፋ ቃል፣ በአብ mind ውስጥ ያለውን የመንፈስ ቅዱስ እንቅስቃሴ ወይንም የመንፈስ ቅዱስን መምጣት፣ it was in the mind of God። በአብ mind ውስጥ ያለ፣ በኢየሱስ አፍ ውስጥ ያለ ማን ነው subject ኡ ማለት ነው? መንፈስ ቅዱስ ነው። የተስፋው ቃል፣ ያ የተስፋ ቃል ወርዶ አይተነዋል። በነገራችን ላይ የኔን ደህንነት ያረጋገጥኩት በመንፈስ ቅዱስ የጸጋ ስጦታ ጭምር ውስጤ የመሰከረልኝ የምላችሁና አይቼም ሰምቼም ሆኖብኝም የማያውቅ ነገር ሲሆንብኝ ደህንነትም አለ እግዚአብሔርም አለ። That's proof, convincing proof ለእኔ ድነቴ ላይ መንፈስ ቅዱስ ነው። መዳኔን የነገረኝ መንፈስ ቅዱስ ነው። ቃሉ ብቻ አይነግረኝም። በቃሉ ላይ የተጻፈው ነገር በሕይወቴ ላይ ሲሆን ሳየው እምነቴ እንዳለት ሆነ፣ ጠነከረ፣ ወደፊት ሆነ። መንፈስ ቅዱስ በአብ የተነገረ የተስፋ ቃል በኢየሱስ ትምህርት ውስጥ subject ውስጥ የነበረ ነው። አሁን Christ centered የሆነ preaching፣ ክርስቶስ ሲሰብክ ደግሞ አብ centered፣ መንፈስ ቅዱስ centered ም ነው። ራሱንም center ያደርጋል። እሞታለሁ። ስለዚህ በአብ የተሰጠውን የተስፋ ቃል ምን በሉ አለ? ጠብቁ። ይህም ትእዛዝ ነው። ቀጠለና information ይሰጣቸዋል። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ፣ ቀን የምትሏን በኋላ እናያለን። The time በኋላ እናየዋለን። በጣም አስገራሚ ነገር ነው። ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ ይላል። እነሱ ስለ ቀን ሲወራላቸው ቀንን ያዙና ሌላ ቀን ይዘው መጡ። በኋላ እናየዋለን። እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት ይላል። አብ ይሰጣችኋል፣ የተስፋ ቃል ጠብቁ፣ በጥቂት ቀን ይሰጣችኋል ብሎ ስለ መንፈስ ቅዱስ ሲሰጣቸው፣ እንደ ይሄማ እግረ መንገዳችንን የእስራኤልን መንግስት restoration እንፈልጋለንና ቀኗን እንጠይቅ አሉ። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናት አታውቁም፣ ታውቁ ዘንድ ለእናንተ ምን አለ? አልተሰጣችሁም። It's not given።
ሐዋርያት ናችሁ። የተሰጣችሁ ቀን የእስራኤልን restoration ቀን ማወቅ ሳይሆን የመንፈስ ቅዱስን በጥቂት ቀን መምጣት ነው። ስለዚህ እናንተ የምትጠብቁት የ kingdom መምጫ ቀን አስታካችሁ የጠየቃችሁትን ተዉትና፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን፣ subject ኣችሁን ቀይሩ አላቸው። ጠቅላላ እንትኑን ነው የሚያሳየው። እና ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። የእስራኤል የ restoration ን ቀን አታውቁትም። መንፈስ ቅዱስ ግን በጥቂት ቀን፣ specifically በ2 ቀን አላላቸውም እንጂ በጥቂት ቀን ማለት ጥቂት የሚለው ቃል defined ነው። አንድ ዓመት ጥቂት ቀን አይባልም። 6 ወርም ጥቂት ቀን አይባልም። እንግዲህ ጥቂት ትንሽ ማለት ምን ማለት እንደሆነ ታውቃላችሁ። ቢያንስ ቢያንስ አንድ አራተኛው ሊሆን ይችላል። ቢያንስ ማለት ትልቅ ይባል። ለምንድን ነው ስለ መንፈስ ቅዱስ ማውራት ያለብን? አራት ነገር። አንደኛ የመንግስተ ሰማያት ወይም የእግዚአብሔር መንግስት ዋና ነገር ስለሆነ ነው። Issue ስለሆነ ነው። ዋናው ነገር ነው። It's an issue of the kingdom of God issue ነው። ስለ እግዚአብሔር መንግስት፣ ስለ እግዚአብሔር የመንግስት አሰራር፣ ስለ እግዚአብሔር ስብከት፣ ስለ እግዚአብሔር ቃል፣ ስለ እግዚአብሔር ነገር አውርቶ ስለ መንፈስ ቅዱስ ማውራት ሳይኖር ሊሆን አይችልም። ኢየሱስ ክርስቶስ በዚህ ክፍል ላይ ምዕራፍ 1 ላይ ታያላችሁ የተናገረውን ሉቃስ ከ1 እስከ 2፣ ቴዎፍሎስ ሆይ ኢየሱስ የመረጣቸውን ሐዋርያት፣ መመረጥ አንድ፣ ሐዋርያት apostle፣ ሐዋርያነት፣ መላክ፣ የእግዚአብሔር መንግስትን ማስፋት የሚባለውን ነገር ማለት ነው። በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውን ያስተማረው ዘንድ የጀመረውን ሁሉ መጀመሪያ ነገር ጻፉ። 40 ቀን እየታያቸው ስለ እግዚአብሔር መንግስት፣ ስለ አሟሟቱ፣ ስለ ትንሣኤው፣ ስለ ዕርገቱ አውርቶ ስለ መንፈስ ቅዱስ ሳያወራ አልቀረም። አውርቷል። ምን ብሎ? አብ የሰጠው የተስፋ ቃል። So wherever there is a kingdom of God መንፈስ ቅዱስ አለ። ስለ መንፈስ ቅዱስ በምናወራበት ጊዜ የሰለጠነች የእግዚአብሔር መንግስት አለች። አንድ ሰው የእግዚአብሔርን መንግስት ሊገልጥ በምድር ላይ ከፈለገ he has to have the Spirit። የእግዚአብሔር መንግስትን ለማስተማር፣ ለማስፋት፣ advance ለማድረግ፣ ሚስጥሩን ለመረዳት፣ በኃይልና በስልጣን የእግዚአብሔርን መንግስት ለመስበክ ከፈለገ መንፈስ ቅዱስ በህይወቱ ያስፈልጋል። ዋናው አካል ነው። በተለይ ደግሞ ሐዋርያቶች፣ ሐዋርያቶች ብቻ ሳይሆን ከሐዋርያት በኋላ ያለ ነው። እንግዲህ ስለ መንፈስ ቅዱስ ስናስብ በአብዛኛው ስለ ፈውስ ብቻ ስለምናስብ የመንፈስ ቅዱስን ግዝፈት፣ ስብዕና ወይም person እንደ አብና እንደ ወልድ እንደሆነ እንዳንዘነጋ። ያናግራል፣ ያስተምራል፣ ይመክራል፣ ይመራል እና he can talk፣ ማውራት ይችላል፣ ያወራል። የተነሱ issue ዎች ምንድን ናቸው? የእግዚአብሔር መንግስት ባጭሩ እነ ጳውሎስ አጭር ጊዜ ሲኖራቸው የሚሰብኩትና ረጅም ጊዜ ሲኖራቸው የሚያስተምሩት ነገር አለ። ሙታን ትንሣኤ አጭር ሲሆን ያስተምራሉ። ቀኑ ረዘም ሲል የእግዚአብሔርን መንግስት ያስተምራሉ። የመጀመሪያው ነገር ስለ ትንሣኤና ስለ ሕማማቱ ነው ያስተማረው። ይሄ ማለት እኮ ሐዋርያው ጳውሎስ በኤፌሶን ላይ የገለጠውን ነገር ኢየሱስ ነግሯቸዋል። የእግዚአብሔር ኃይል፣ የኃይሉ ታላቅነት ምን እንደሆነ እንድታውቁ ክርስቶስ ኢየሱስን ከሙታን አስነስቶ ከአለቆች፣ ከስልጣናት፣ ከዙፋናት ሁሉ በላይ የሆነ ስምን ሰጠው የሚለውን ሰብኳቸዋል ማለት ነው። ሞቼ ነበርኩ ተነሳው፣ አልፋ ኦሜጋ ነኝ አለሁ፣ ንኩኝ ዳሱኝ ብሎ ስለ ትንሣኤው ስለ resurrection ኑ ነግሯቸዋል። 40 ቀን። የመጨረሻ ህይወታችሁ ነገ እንደሚሞት ወይም እንደማይኖር ብታውቁ የምትናገሩት በጣም የተመጠነ ቃል ነው። 40 ቀን በጣም የተመጠነ ቀን ነው። በተመጠነ ቀን ውስጥ ኢየሱስ ክርስቶስ ለሐዋርያት የነገረው ነገር ምንድን ነው? Resurrection፣ ትንሣኤ፣ እርገት፣ ascension፣ ዥው ብሎ የሄደበትን ታሪክ እያሳየን የነገራቸው። ታያቸው፣ እጁን አስነካ፣ ሞቼ ነበርኩ ተነሳው፣ የመቃብርን ኃይል ፈነቀልኩ ብሎ ከሰበከው ስብከት እኩል መንፈስ ቅዱስ ኃያል እንደሆነ አስተምሯቸዋል። ይመጣል፣ እናንተም በዛ የትንሣኤ power ታገለግላላችሁ ብሎ የ kingdom ኡን ሚስጥር ሲገልጥ አብሮ መንፈስ ቅዱስን ሰጥቷል። Suffering አንዱ ነው። ለኃጢአተኞች ሞተ፣ ተገረፈ፣ ተቀበረ፣ በሶስተኛው ቀን ተነሳ። ስለ ሕማማቱ proof እየሰጠ፣ convincing proof ይለዋል እንግሊዝኛው፣ ደስ ይለኛል። የማያወላዳ መረጃ እየሰጠ kingdom ኡን ነገራቸው። ኢየሱስ ባይነሳ kingdom ኡ ሸራፋ ነው የሚሆነው። In fact አይኖርም። ኢየሱስ ክርስቶስ ባያርግ መንግስተ ሰማያት ሚስጥሩና የተሰበከልን ሁሉ fail ያደርጋል። Suffering ኡ ባይኖር፣ ባይሞት፣ ባይሰቃይ የሰይጣንና የስጋ ሀሳብ ነው የሚፈጠረው። ትዝ ይላችሁ እንደሆነ ጴጥሮስ አትሙት አይሁንብህ ብሎ ሲናገር ሂድ አንተ ሰይጣን የሰውን እንጂ የእግዚአብሔርን አታውቅም ነው ያለው። ወይንም አትሰራም ወይም አትሰማም ነው ያለው። ምን ማለት ነው ይሄ? የሰው አእምሮና የሰይጣን ሀሳብ ተገናኝቶ የኢየሱስ ክርስቶስን ሞት እየተገዳደረ ነበር። ምክንያቱም ኢየሱስ ከሞተ ጴጥሮስ ይድናል፣ ኢየሱስ ከሞተ እኛ እንድናለን። ስለዚህ እሱን ማስቀረት ነው የፈለገው። የዋዛ ያልሆነው ኢየሱስ ሞቶ ተነስቶ አሳያቸው። ጴጥሮስም ተደንቋል። ጴጥሮስ እኮ አይፈረድበትም። ቅድመ አያቱ፣ አያቱ፣ ምናልባት ከዛ ምንጅላቱ ምናምን ሙተው በዛው ቀርተዋል። ስለዚህ ኢየሱስ ከሞተ ሙቶ ይቀራል ብሎ ፈርቶ ነው ስለሚወደው። እንደዛ ነገር የለም፣ የሞትኩትም እኔ የተነሳሁትም እኔ፣ ያለነውም እኛ የሞትነውም እኛ ይባል ነበር አሉ ድሮ። እና የሞትኩት እኔ ነኝ፣ የተነሳሁት እኔ ነኝ፣ አሁን የምናወራው ስለ መንፈስ ቅዱስ ነው ብሎ አራተኛው የ kingdom subject is spirit። በጣም የሚገርማችሁ ነገር የመንፈስ ቅዱስን አስፈላጊነትና የመንፈስ ቅዱስን ጣልቃ ገብነት፣ የመንፈስ ቅዱስን discussion avoid አድርጎ መንፈሳዊ መሆን እንዴት እንደሚቻል እኔ አይገባኝም። እና ስትሄድ፣ ስትራመድ፣ ስትተኛ፣ ስትነሳ ቃሉን እሰረው እንደሚባለው ስለ መንፈስ ቅዱስ ከማሰብ ማቆም የለብንም። ምክንያቱም በ40 ቀን ውስጥ important subject ኦች ተነስተዋል። ከነዚያ important subject ኦች አንዱ የመንፈስ ቅዱስ መውረድ ነው። መንፈስ ቅዱስ በእናንተ ላይ ምን ይላል ነው? በመጣ ጊዜ፣ በወረደ ጊዜ፣ በተጠመቃችሁ ጊዜ። ስለዚህ መጠመቅ፣ በልሳን መናገር፣ በጸጋ ስጦታ መጠቀም የሚባለው subject የ kingdom ኡ subject እንጂ ይሄ የጴንጤቆስጤ ልምምድ ብቻ አይደለም። ከሱ በፊት principle ኡ መጣ፣ ከሱ በፊት promise ኡ መጣ። ጴንጤቆስጤ manifestation ኡ ነው። ስለዚህ የእግዚአብሔር መንግስት ያለ ጸጋ ስጦታ የሚታሰብ አይደለም ማለቱ ነው። እና አንዳንድ ትምህርቶች አሉ፣ ድሮ አቁሟል መንፈስ ቅዱስ ይላሉ። አሁን አሁን ኢትዮጵያ ውስጥ ቀርቷል። ድሮ ቀረ መንፈስ ቅዱስ የሚሰራው ምናምን የሚባል፣ በሐዋርያት ስራ ላይ ቀረ የሚባለው ትምህርት ልክ አይደለም። ምክንያቱም አሁን ያ subject አሁን እንዲያውም abuse ነው ያለው። በኋላ ወይም ሌላ ቀን እናወራለን። So መንፈስ ቅዱስና የጸጋ ስጦታ የእናንተ አካል ነው ማለት ነው። የቤተ ክርስቲያን አንድ አካል ነው። እንደ ደህንነታችን important ነው ማለት ነው። አንድ ጽሁፍ አንብቤያለሁ፣ ቆይቷል። ክርስትና የድሃ እምነት ነው የሚል፣ በአማርኛ አይደለም። እና አንደኛው መልስ የመለሰው "If it works, why not?" ይላል። ከሰራ ለምን አይሆንም? ጥሩ ነው። ዓለም በሙሉ ድሆች ሁልጊዜ ከእናንተ ጋር ምን ይላሉ? ይኖራሉ ስለተባለ ምድረ ድሃ እንደኔ አይነቱ እየተሰበሰበ እየመጣ ይባረካል። ይሄ ባለ ብልጽግና ወንጌል አይደለም ያልኩት፣ ይባረካል። ስለዚህ እኛ ምስኪኖችን፣ የሚተላለፉትን፣ ድሃዎችን፣ ዋጋ የላችሁ የምንባለውን ከሰበሰበ ትክክለኛ እምነት ነው ማለት ነው። የጎረምሶችና የሀያላን አይደለም፣ የድሃ አደጎችና የምስኪኖች የባልቴቶች ነው። ኢየሱስ ያደረገው ትክክል ነው ብሎ ነው ሰውየው የጻፈው። መንፈስ ቅዱስ በዚህ ዘመን መስራቱንና በእኛ ሕይወት መገለጡን make sure ማድረግ አለብን። አሁን አንዳንድ ነገሮችን በኋላ ሰሞኑን በሚኖረን እናነሳለን። ስለዚህ የእግዚአብሔር የመንግስት subject ነው ጸጋ ስጦታ። Subject ነው።
ስለ እግዚአብሔር መንግስት እያወራን ስለ ጸጋ ስጦታ አለማውራት አንችልም። ታዲያ እንዴት ልሰራው ነው? አንድ ጊዜ አንድ የሴቶች አገልግሎት የማንቀበልበት ዘመን ነበረ ኢትዮጵያ ውስጥ፣ እና ሲከራከሩ አንድ ሴት ጸጋ ስጦታ አላት በጣም ከፍተኛ የሆነ፣ እና አንድ ወንድም ጋር ሲከራከሩ፣ ያኛውን ፓስተር ነው፣ አሁን በጌታ የለም፣ እሷም ያው እያገለገለች ነው። ስለ መንፈስ ቅዱስ በልሳን መናገሬን ታምናለህ ወይ አለችው። አዎ። እና አንዳንድ ቀን የሚታየኝ ነገር አለ፣ እሱንስ ታምናለህ ወይ አለችው። አዎ። ታዲያ እኔ ሽንኩርት ልከትፍበት ነው ወይ ጸጋ ስጦታ የተሰጠኝ አለችው። መንፈስ ቅዱስ በእናንተ ላይ የሚወርደው ሽንኩርት ለማስከተፍ አይደለም። Of course accountant ብትሆኑ እዛ ላይ ሊረዳችሁ ይችላል። ግን አንዳንድ natural ነገሮችን ለመስራትና ምድራዊ kingdom ኡ ላይ ለመስራት፣ ይሄ በሚታየው ምድር ላይ ለመስራት አይደለም መንፈስ ቅዱስ በእናንተ ላይ የሚወርደው። ያቺ በሰማይ ያለችው ፈቃድ በምድር ትሁን ብለን የምንሰብካት kingdom፣ መንግስተ ሰማያት ወይም መንግስተ ሰማያት ሳይሆን የእግዚአብሔር መንግስት መስራቷንና የምትሰራ መሆኑን ለማሳየት ነው መንፈስ ቅዱስ የወረደው። እንግዳውስ አጋንንት በእግዚአብሔር ጣት የሚወጣ ከሆነ የእግዚአብሔር መንግስት ቀርባለች ነው አይደል የሚለው መጽሐፉ። ያቺ የእግዚአብሔር ጣት የምትለዋ ማን ናት? መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ የእግዚአብሔር መንግስት ባህሪ መገለጫ ነው። መንፈስ ቅዱስ የእግዚአብሔር መንግስት ባለቤት ነው። ምክንያቱም he's part of Trinity። ስለዚህ በዚህ በመንፈስ ቅዱስ ይሄንን የጸጋ ስጦታ የሚሰጠው አስፈላጊ ለመንግስቱ አስፈላጊ ነገር ስለሆነ ነው። ስለዚህ እዚህ ያላችሁት በሙሉ ያስፈልጋችኋል መንፈስ ቅዱስና የጸጋ ስጦታው። እኔ የምለው ምንድን ነው? እናንተ የእግዚአብሔር መንግስትና ምኖች ናችሁ፣ ካህናት ናችሁ በሚለውም አታመልጡም። ለአገልጋይ ብቻ ነው በሚለውም አታመልጡም። ያው የአዲስ ኪዳን ካህናት ናችሁ በሚለው ትያዛላችሁ። ስለዚህ የጸጋ ስጦታ ለዚህ ነው ውስጣችሁ ያለው። ያልተጠመቀ፣ ያልተሰጠው ወይም እግዚአብሔር የተስፋ ቃል ያልገባለት አማኝ የለም። እሱን any time መጠቀም አለብን። እሱ ቤተ ክርስቲያንን ከእድር፣ ከፖለቲካ ማህበር ወይም ከ advocacy ወይም ከ NGO የተለየች የሚያደርገው የሚሰራ የመንፈስ ቅዱስ ኃይል ስላለ ጭምር ነው። አለበለዚያ ዝም ብሎ normal የእድር ማህበር፣ የቀብር ስነ ስርዓት አስፈጻሚ ማህበር ነው የምትሆነው ቤተ ክርስቲያን። Perfect የሆነ እግዚአብሔር imperfect በሆነ ሕዝብ መሀል የሚሰራበት ነው ይላሉ ቤተ ክርስቲያንን። ስለዚህ የእግዚአብሔር የመንግስት ጉዳይ ነው። ይሄው ኢየሱስ አወራ። ስለዚህ ስለ ጸጋ ስጦታ የምንማረው በትክክል። ሁለተኛ የጊዜው ጉዳይ ስለሆነ ነው ስለ መንፈስ ቅዱስ የምናወራው። Timely issue ነው፣ የጊዜው ጉዳይ ነው። አሁን በዚህ ጊዜ፣ በዚህ ሰዓት፣ በዚህ ዘመን፣ በዚህ ምድር ላይ ማውራት፣ መነጋገርና መጫወት ያለብን ስለ መንፈስ ቅዱስ ነው። እኛ ብቻ አይደለም፣ ሐዋርያቶችም ኢየሱስም ይሄን ያደረገው። በ40 ቀን ውስጥ ይሄን የተናገረው፣ በሕይወት እያለ ከመሞቱ በፊት ይሄን የተናገረው፣ ከሞት ከተነሳ በኋላ ይሄን የተናገረው፣ ከሄደ በኋላ የላከው ይሄንን ነው። አሁን በጊዜው በዚህ ዘመን የተዋጀ አእምሮና ሰዓት ያለው ሰው ማውራት፣ መናገር፣ መነጋገር ያለበት ስለ መንፈስ ቅዱስና ስለ ጸጋ ስጦታ ነው። ያ ማለት እንግዲህ እሱ በሚከብርበት ጊዜ ኢየሱስ ይከብራል። እሱ በሚከብርበት ጊዜ አብ ይከብራል። ስለ መንፈስ ቅዱስ የጸጋ ስጦታ በምናወራበት ጊዜ ስለ ሰዎች ሳይሆን ስለ መንፈስ ቅዱስ ነው የምናወራው። ስለዚህ የእግዚአብሔር የጊዜው ሁኔታ ይሄን ነው የሚለው። ይሄንን እዚሁ ክፍል ላይ ታዩታላችሁ። በሐዋርያት ሥራ የዛሬ 2000 ዓመት 40 ቀን አለ። በ40 ቀን ውስጥ የጊዜው ሁኔታ ምንድን ነው? መንፈስ ቅዱስ ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ ይላል። በዚች ጥቂት ቀን 40 ቀን ውስጥ መንፈስ ቅዱስን አወራ። ከሄደ ከጥቂት ቀን በኋላ time ኡ ልክ እንደመጣ ትጠመቃላችሁ አላቸው። የ time ጉዳይ ነው። ዘመኑን ለምን ዋጅቻለሁ? የዘመኑን መዋጀት ውስጥ ነው ያለሁት። በዚህ ዘመን ማውራት የሚገባኝ ትልቁ subject ምንድን ነው? ድነት፣ መንግስተ ሰማያት፣ የእግዚአብሔር መንግስት፣ እግዚአብሔርና መንፈስ ቅዱስ የጸጋ ስጦታ ነው።
እነሱ ግን ያወሩት ምንድን ነው? ዘመንና ወራት ከኪሳቸው አውጥተው very good፣ ኢትዮጵያ ከረሃብ የምትወጣው፣ ነፃ የምትወጣው መቼ ነው የሚል አይነት ጥያቄ ነው የተጠየቁት። እሱ ስለ መንፈስ ቅዱስ መውረድ እያወራቸው ኢትዮጵያ በድንች ምርት የዓለም አንደኛ የምትሆነው መቼ ነው? Subject ኡ ነው። ለእስራኤል መንግስት የምትመልስበት ወራትና ዘመን መቼ ነው አላቸው አሉት። ተሰብስበው ሐዋርያቶች ናቸው፣ የእግዚአብሔር ሰዎች ናቸው። ቤተ ክርስቲያንን plant አድርገው የተጀመረበት ቦታ ነው። የሚሄዱና ተረክበው አገልግሎት የሚያገለግሉ ናቸው። በነገራችን ላይ ሐዋርያቶች ብዙ ጊዜ ያው በተፈጥሮ መቼም መናደድ ያለ ነው። ተቆጡ፣ በቁጣችሁ ፀሐይ አይግባ እንደሚለው ብዙ ጊዜ ሳነባቸው አንዳንዴ ያበሳጩኛል። አንደኛው ለምሳሌ መንገዱን አላቅም ብሎ የጠየቀው አንድ ሐዋርያ አለ። ኢየሱስ እሄዳለሁ አለው። ትሄዳለህ? አዎ፣ you can go፣ ግን እኛ መንገዱን አናውቀውም አለ። ማን ነበረ? ፊልጶስ ነው መሰለኝ፣ ቶማስ። ፊልጶስ ደግሞ አብን አሳየን ብሎ አንዳንድ ቀን የማይሆን ነገር አላቸው። ጴጥሮስም እንደዛ ነው። አትሙት አይሁንብህ ይላል። እዚህም ጋር ተሰብስበው as a group ማለት collectively የተሳሳቱትን ልንገራችሁ። በልባቸው ኢየሱስ ክርስቶስ የነሱ ንጉሥ ሆኖ እስራኤል መንግስቱ ተመልሶ እስራኤል የሰፋች አገር ሆና እንድትኖር ይፈልጋሉ። እስራኤል ተመልሳ ተመስርታለች፣ እውነት ነው። ጥያቄያቸው ትክክል ነው ማለት ነው። ግን time ኡ አልነበረም። አሁን ጭቅጭቁ እኮ እስራኤል መንግስቷ ይታደሳል አይታደስም የሚል ጥያቄ ጠይቀው አይታደስም አላላቸውም ኢየሱስ። መቼ ነው በሚለው ነው የተለያዩት። በዚህ ወራት ነው፣ በዚህ ዘመን ነው። No, no, no፣ በዚህ ወራት በዚህ ዘመን አትበሉ። በዚህ ዘመንና በዚህ ወራት መወራት ያለበት መንፈስ ቅዱስና የመንፈስ ቅዱስ ኃይል ነው። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ከዛ በኋላ cross culturally አገልጋይ ትሆናላችሁ ብሎ ነገራቸው። እናንተ የምታወሩት ስለዛች እስራኤል ነው። ስለ እስራኤል ማውራታችሁ መጥፎ ባይሆንም ስለ እስራኤል የመመለሻ ዘመን ነው የምታወሩት። ስለዚህ አሁን እስኪ አስቡ፣ ምንድን ነው discuss የምናደርገው እኛ ሰፈር? በዚህ ወራት ምንድን ነው የምናወራው? አሁን እንግዲህ ጳጉሜም ይመጣል። ያው መቼም ይሄ 2015 ማስፈራራታችሁ አይቀርም። የኔ ነው 2015 ምን ማለት ነው? የኔ ነው ማለት በዚህ በሚመጣው ወራት ምንድን ነው የምናወራው? በ2015 የኔ ነው ስንል ምን ለማውራት ነው? መቼም ዘመን አመት መቼም ሲለወጥ ደስ ይላል። እኔ ብዙ እዛ ጳጉሜ ላይ ማስፈራራቱ ደስ ይለኛል። እኔም ማስፈራራለሁ። 2015ማ የኔ ናት እላለሁ አብሬ። ሞኝ አይደለሁም እኔ። የእናንተ ከሆነ እኔም እንዲሆን እፈልጋለሁ። እግዚአብሔር የለም ማለት አያዋጣም አሉ ሳይንቲስቶች። የለም ብለህ ነው እዛ ቢኖር ችግር እንዳይፈጥረ አለ ብለን ባይኖር at least የሚቀጣን የለም ይላሉ። እኔም ማስፈራራቴን አልተውም። ግን አንድ ነገር ልጠይቃችሁ እፈልጋለሁ። ምንድን ነው አሁን what is the talk? Discussion ኑ ምንድን ነው? Even the church ህንፃ ነው አይደለም? መቼ ነው ትልቁን ካቴድራል የምንሰራው? እኔማ ሰሞኑን በካቴድራል ናፍቆት ልሞት ነው። ትልቁ መሰራት ያለበት እንዲያውም የፕሮቴስታንት ካቴድራል ነው ማለት ጀምሬያለሁ። ምድረ ካቴድራል ሁነናል ማለት እኮ ነው። ማለት በዚህ ወራት አሁን ስለ ወራት ነው። ቤተ ክርስቲያን አይሰራ አላልኩም፣ ህንፃ አይኑረን አላልኩም፣ መሬት አይኑረን አላልኩም፣ እስራኤል አትታደስ አላልኩም፣ ኢትዮጵያ አትባረክ አላልኩም። ግን ኢየሱስ ክርስቶስ በዚህ ወራት ላይ ልታወሩት የሚገባው የእግዚአብሔርን መንግስት ጉዳይ ነው። ስለ መንፈስ ቅዱስ ጥምቀት ነው። 40 ቀን ውስጥ እኮ ነው የጠየቁት ከሞት በተነሳ። እኔ እንዲያውም የሚገርማችሁ ነገር ያኔ ብኖር ኢየሱስን በማየት ብቻ ፈዝዤ ቀር ነበር። እኔ ብኖር እንደ መች ኖረህ አየንህ ለሚለው በኋላ እናየዋለን። ግን እኔ አሁን እዚህ ጋር ሆኜ ሳስበው ከሞት እንዴት እንደተነሳ አይኑ ይሰራል፣ እጁ ጣቱ እንደ ቶማስ እየገረመኝ የእስራኤል መንግስት ዝም የምትለኝ አይመስለኝም። ድመት መልኩሳ አመሏን አትረሳ ነውና ሐዋርያቶች የተጠጉበት ምክንያት ምን እንደሆነ አጠያያቂ የሚያደርገው መቼ ነው የእኛ መንግስት በሮማ ላይ የምትሰለጥነው? መቼ ነው? በአጠቃላይ እኮ እንትን ጥያቄ ሰምታችኋል። ክልል መቼ ነው ክልል የምንሆነው እንደማለት እኮ ነው። Literally እንደዛ ማለት ነው። በሮማ አስተዳደር ውስጥ እስራኤል ራሷን ችላ ነፃ ወጥታ independent ሀገር የምትሆነው መቼ ነው? መንግስቷን restore የምታደርገው መቼ ነው? ምክንያቱም ከኢየሱስ ከመምጣቱ በፊት ብዙ እስራኤላውያን guerrilla fighter ሆነው ሄደዋል። ይሄ ሻማ ማብራት ምናምን የሚባለው በዓል አሁን እሱ ዝባዝንኬ ነው። እሱ ሁሉ የመጣው ከ Feast of Light ራሱ የመጣው ከባህል ነው እንጂ ከመጽሐፍ ቅዱስ አይደለም። Feast of Light የሚባለው የእስራኤል የነጻነት የ Jubilee ባህል culture ኡ ምኑ የመጣው። ስለዚህ እነሱ የሚያስቡት የኢየሱስ ክርስቶስ መሲህነት በሚታየውና በሚገለጠው ዙፋን ላይ ተቀምጦ ያንን የሮማን መንግስት ደምስሶ የእስራኤልን መንግስት ሲመሰረት ነው የሚታያቸው። ደግሞ መታየት ብቻ ሳይሆን ወራቱን ማወቅ ፈለጉ። ዳግም ምጽአት መቼ ነው የሚሆነው እንዳሉት ሁለተኛው ሰዓት እምቢ የተባሉት እዚህ ጋር ነው። ይሄ የአብ ወራት ነው፣ እናንተ አያገባችሁም። እናንተ እውነቱን ነበረ። እስራኤል ራሱ እንደ እንትን እኮ የተመሰረችው አሁን ስንት ዓመት ሆናት? እኛ ራሱ እኮ ቅርብ ጊዜ ከተወለድን በኋላ ይሆናል ይህን የተመሰረተችው፣ አሁን ቅርብ ጊዜ ከ2000 ዓመት በኋላ። ስለዚህ ይሄ ስለ መንፈስ ቅዱስ የምናወራበት issue ነው፣ timely issue ነው። የጸጋ ስጦታ የእግዚአብሔር መንግስት ጉዳይ የጊዜው ሁኔታ ነው። ዘመኑን ዋጁት የተባልነው አሁን ማውራትና መነጋገር ያለብን የመንፈስ ቅዱስ የጸጋ ስጦታ ነው። መንፈስ ቅዱስን ነው። የእግዚአብሔርን መንግስት ጉዳይ ነው። ሌላው ይጨምራል፣ ሌላው ይከተላል። ስለ መንፈስ ቅዱስ ማውራት ማለት በመንፈስ ቅዱስ ስም ስለ ቲማቲም ማውራት ማለት አይደለም። እዚህ ጋር ምንም ምግብ የሚል ነገር የለም። የዕለት እንጀራችንን ዛሬ ስጠን የሚለው ጸሎት እንደሚሰራ ስለሚያውቅ ኢየሱስ እዚህ ላይ አልጠቀሰውም። በቃ እዛ ላይ ጸልያችሁ የለም? አዎ በቃ ይሰጣችኋል። አሁን ይሄ ግን ኃይልን ስለመቀበል እዚህ ጋር ነው። God knows time፣ እግዚአብሔር ሰዓቱን ያውቃል። ሁለተኛ ሐዋርያቶች የእስራኤል መንግስት መመስረቻውን ቀን የማወቅ መብት የላቸውም ወይንም አልተፈቀደላቸውም። ምክንያቱም የተጠሩትና መስራት ያለባቸው እንደ እግዚአብሔር ሰው ሌላ ነገር ስላለ እዛ ላይ focus አድርጉ እና የእስራኤል መንግስት የመመስረቻ የምስረታ ቀንን ማወቅ የመንፈስ ቅዱስ መውረድ በሚባለው ተካባቸው። ጥያቄያቸውን በሙሉ በመንፈስ ቅዱስ ውስጥ ሞላ። ስለዚህ የጊዜው ነገር ስለሆነ ነው የምናወራው። In fact እኮ እኛ ተወለድን ዳግመኛ ወደ ጌታ ለመሄድ በምናደርገው ጉዞ ጤናማ ህይወት እንዲኖረን አይደለም የምንፈልገው። ከዛ በኋላ እንሄዳለን። ያው አልሞትም በህይወት እኖራለሁ የሚለው መዝሙር እኮ ጥሩ መዝሙር ነው። ግን ይሄ በስጋ ካለመሞት ጋር ማገናኘት የለብንም። ቢሆንም ረጅም እድሜ ይሰጣል የሚለው እንዳለ ሆኖ ከረጅም እድሜ በኋላ ደግሞ ወደ ጌታ እንሄዳለን። ምክንያቱም እሱም ይናፍቀናል፣ እሱም መንግስተ ሰማያትም አለ። ዮሐንስ ወንጌል 14። ስለዚህ የ kingdom ነገር፣ የእግዚአብሔር መንግስት ነገር፣ የመንፈስ ቅዱስ ስለ spiritual ነገር ማውራት የጊዜው ሁኔታ ነው። አሁን ማውራት ያለብን እሱ ነው። ሶስተኛው፣ አንደኛ ያልኩት የመንግስተ ሰማያት ጉዳይ ስለሆነ ነው። ስለዚህ የምንማረው eager መሆን አለብን። Desire ልናሳይ ይገባናል። ሶስተኛው የለውጥ ምክንያት ስለሆነ ነው። Issue ነው። የለውጥ issue ነው። የለውጥ ምክንያት ነው። ብዙ ሰው የተለወጠው በመንፈስ ቅዱስ ኃይል ነው፣ በመገለጥ ነው። በትምህርት ብቻ የተለወጠ ሰው የለም። ጳውሎስ የተለወጠው በመገለጥ ነው። ናትናኤል የተለወጠው በመገለጥ ነው። አምስት ነው ስድስት ባል የነበራት ሴት የተለወጠችው በመገለጥ ነው። በታምራትም ነው ሰው የሚለወጠው። በትምህርት ብቻ በ information ብቻ አይደለም። ህይወት ለዋጭም ስለሆነ ነው። የመጀመሪያው ነገር ታዛዥ ህይወት የሚያመጣው መንፈስ ቅዱስም ስለሆነ ነው። Obedience፣ ዮሐንስ 16 ቁጥር 7 ጠብቁ፣ እንዳትወጡ ውጡ የሚል ትእዛዝ አለ። አሁን ብዙ ጊዜ እግዚአብሔር የመንፈስ ቅዱስን ምሪት ብዙ ሰው ሂድ የሚል ይጠብቃል። እኔ ደግሞ አትሂድ የሚለውን ነው የምጠብቀው። አትሂድ የሚለው ካልመጣ መሄድ ብቻ ነው። እንደ ቀይ መብራት ነው የማይሆን የመንፈስ ቅዱስን። ለምሳሌ መኪና የሚነዳ ሰው ዝም ብሎ ሲነዳ ቀይ መብራት ሲያገኝ ነው አይደል የሚያቆመው። ስለዚህ አጠቃላይ ለመንቀሳቀስም ለማስቆምም ሁሉ ነገር ላይ አይደለም ምሪትን እኔ የምጠይቀው። ግን ውጣ የሚል ነገር ካለ እወጣለሁ። አትውጣ የሚል ካለ፣ ለየት ያለ ነገር ካለ፣ ለምሳሌ መስሪያ ቤት ስትሄዱት ጠዋት ቁርሳችሁን በልታችሁ ትሄዳላችሁ።
Unique የሆነ ድምፅ ከመጣ ግን ቅርቅር ካላችሁ ምን ይደረጋል እንግዲህ፣ ትቀራላችሁ። ምሪት ማለት ያ ነው። ቢሮ ልሂድ ወይ ጠዋት በየጠዋቱ እንደዛ አይደለም ነገሩ። እዚህ ምድር ላይ ለማመላለስ እነዚህን ሰዎች ኃይልን እስከምትቀበሉ ድረስ ከኢየሩሳሌም ምን አትበሉ፣ አትውጡ። Suffering ነበረ። ጠብቁ፣ የተስፋ ቃልና እኔ ያስተማራችሁ ነገር ስለሚመጣ ጠብቁ። ትእዛዝ ነው። ህይወትን የሚቀይር ነው። Relationship ነው። በነገራችን ላይ ከመንፈስ ቅዱስ ጋራ ህብረት ነው ያለን። በእኛ ውስጥ አለ፣ እኛ እናውቀዋለን ነው የሚለው መጽሐፉ። እሱም ያቀናል፣ እሱማ ማንንም ያውቃል። እኛ ውስጥ ስላለ እኛም ስለምናውቀው የሚነካ የሚዳሰስ ስለሆነ ከእኛ ጋራ ማለት የኔ spirit ከሱ ጋራ relationship ይኖረናል። ፓራቅሊጦስ ማለት እኮ ፓራና ካሌው ነው። በጎናችሁ ሆኖ የሚጠራ የሚያማክር ማለት ነው። ሌላ ነገር የለው። ክብር ለኢየሱስ ይሁን። Relationship ነው፣ ህብረት ነው ያለን። ህብረት I don't know እንዴት አድርገን እኮ አንዳንዱን ነገር እኮ ለመናገር እኮ ግራ ገባን ይላል ጳውሎስ አይደለ? እዛ መንግስተ ሰማያት ምን አይነት ቋንቋ ሰምቶ እንደመጣ። አንዳንድ ጊዜ ከመንፈስ ቅዱስ ጋር የምታደርጉትን እኮ discussion፣ የውስጥ ውይይት እኮ ለሰው ለመግለጥም ይከብዳቸዋል። Relationship ነው። ያልተለወጠ ለዋጭ፣ ያልተማረ አስተማሪ፣ ያልተነካ ነኪ በጣም የበዛበት technical የመንፈስ ቅዱስ እንቅስቃሴ ብዙ ያልሆነ፣ አንዳንዱ መገለጥ it's not from heaven, it is from satellite። ስለዚህ አንዳንዱ ነገር በጣም technical ሰው በጣም ይበዛበታል። በጣም ሰው የበዛበት አንዳንድ የሚመስላችሁ ነገር አለ። ግዙፍ የሆነ relationship is different። ጥያቄ ያስረሳል። መንፈስ ቅዱስ ከእናንተ ጋር በሚገለጥበት ጊዜ subject ያስረሳል። ያልከው ይሁን ያስብልሃል። ሊገል የሚሄደውን ሰውዬ በመገለጥና በመንፈስ ቅዱስ ኃይል ቀይሮት ሊያድን የሚሄድ አድርጎ ይመልሰዋል። ያ ነው relationship ማለት። አሁን እኔ ስለ መገለጥ አላወራም፣ ወይም ስለ መንፈስ ቅዱስ ስለ ፈውስ ምናምን አይደለም አሁን እያወራሁት፣ ራሱ person ኡ። በሚቀጥለው ደግሞ እሱን እናወራለን። እነዚህ ያለ አይደለም decimal number ኦች። አሁን መናፍስት ስናስወጣ መናፍስቱን ነው ማስወጣት ያለብን። We should not talk to the spirit። ወይም መንፈሱን ትንሽ ከሰውየው ጋር ጠይም ነሽ፣ ቢጫ ለብሰሻል ማለት ሰው ሴትዮዋን ነው የምትነግሯት እንጂ it's not spirit። እሱ ራሱን የቻለ በጣም ዓለም ነው። ብዙ የምናሰልጥነው የምናስተምረው subject ስለሆነ በጣም በጥልቀት ማየት ያለብን ነገር አለ። እሱ ሁሉ ነገር ስህተቶች ይኖራሉ፣ ደካማ ጎኖች ሊኖሩ ይችላሉ። ነገር ግን ትንሽ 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 ከማይንቀሳቀስ ድባቴ ከዜ depressed ከሆነ congregation ትንሽ ስህተት ኖሮት ሃሌሉያ የሚል congregation ይመቸኛል። I can see መንፈስ ቅዱስ move ሊያደርግ ሲል አእምሮ እየገባ፣ ስጋ እየገባ፣ ሰው እየገባ፣ ፕሮግራም እየገባ ሲረብሸው ባይም የተሻለ እንቅስቃሴ እስከሆነ ድረስ ይሻለኛል። መንፈስ ቅዱስ መስራት ይፈልጋል፣ ማናገር ይፈልጋል። አሁን በጸሎት እንኳ ዝም ብለን ተናግረን ከዛ relationship ስለሌለን ስንጨርስ "Thank you Lord" እንኳ ሳንል ብድግ እንላለን። እንዲያውም ሰሞኑን እኛ ቤት አንድ ርዕስ panic prayer የሚባል፣ ስንጠፋ አይገድህም፣ ስንቆረጥ አይገድህም፣ ስንደበደብ አይገድህም የሚለው panic prayer ማለት ጠብቀኝ ምናምን የሌለበት ዝም ብሎ አይደለም። የተነገረህን የተስፋ ቃል በሙሉ እርግፍ አድርገህ ተጨንቀህ የምጸልየው ጸሎት፣ ይሄ ሁሉ ነገር avoided የሚሆነው ከመንፈስ ቅዱስ ጋር relational የሆነ ነገር ሲኖረን ነው። አባ አባ ብለን የምንቃትትበት አይደል እንደሚለው። ያ እኮ ማለት ጉዳይ የሚያስፈጽም ማለት አይደለም። አሁን ከሐኪም ጋር ግንኙነታችሁ ምንድን ነው? ጉዳይ ማስፈጸም ነው። ከ lawyer ኣችሁ ጋር ያለው ጉዳይ ምንድን ነው? ጉዳይ ማስፈጸም ነው። Lawyer ኡ ጉዳያችሁን ምናምን ተከራክሮ ካስፈጸመላችሁ በኋላ see you ብላችሁ ከፍላችሁ ቼክ አለ ጽፋችሁ ከሌላችሁም በቃ ጎላኛለች ትለያያላችሁ። ተለያያችሁ። ችግር ሲገጥማችሁ ሄዳችሁ ታንጠለጥላላችሁ። ነገር እንደዛ አይደለም። ከእናንተ ጋራ እንዲኖር ነው የሚለው።
እንዲያውም አንዳንድ ሰው ሲዘምር መንፈስህን ከኔ አትውሰድብኝ ይላል። ለምን ይሄዳል? አንተ እየሮጥክ እየሄድክ ትተኸው፣ እሱማ ለዘላለም ከእናንተ ጋር እንዲኖር ሰጠኋችሁ ነው የሚለው። ለምን ይሄዳል? አንተ እኮ ነው የሄድከው። ነውር አይደለም እንደ እግዚአብሔርን ከሃዲ ማድረግ? እንዴ? አንዳንድ ጊዜ እኮ መሳሪያ ይዞ ሰውን አንበርክኮ ሁለተኛ እንዲህ እንዳትል ማለት ሁሉ እኮ ያስመኘናል። መንፈስ ቅዱስ ከእናንተ ላይለይ አባት ሆኖ ወዳጅ ሆኖ ከእናንተ ጋር relationship ኡን ካጸና ቆይቷል። ታዲያ መንፈስ ቅዱስና እናንተ የምትተላለፉት ምንድን ነው? መተላለፍ የሚለውም ቃል ለእሱ አይመጥነውም። እንደ ዝም ብንል እኮ ሁሉ ነገር ሆነ። መተላለፍ የሚባል ቋንቋ ራሱ ለእግዚአብሔር አይገባውም። እግዚአብሔርን ጥሎ መሄድ ነው የሚባለው። ዴማስም ይችን ዓለም ወዶ ሄደ እንደሚለው አንተ ነህ ትተኸው ሄድከው። እሱ ሁልጊዜ ከማን ጋር ነው? ከእኛ ጋር ነው። As far as እኛ ከእሱ ጋር ለመሆን እንዲሁም ቃል እኮ አለ፣ ማንም ከእጄ ሊወስዳችሁ አይችልም። No one can snatch you out of my hands ይላል። እስኪ እልልታና ጭብጨባ ስጡት። እንዴት አይነት አባት ነው! እኔ አሁን እናንተን እያስተማርኩ የሆነ ነገር ነበልባል የሆነ ቁጥቋጦ የሆነ ነገር እሳት እኔ ላይ ወርዶ በቃ የሚያስፈልገውን ነገር አድርጎ ሲሄድ እየተመኘው ነው እንትን የምንለው relationship ነው። Talk to him፣ discuss አድርጎ ጉዳይ አታስፈጽሙት፣ አታርቁት። በጣም lovely ነው። የቤት ኪራይ ሲጨምር ብቻ የምትፈልጉት key አታርጉት። አንዳንዴ እኔ አንድ ጊዜ ምን ገጠመኝ፣ ሁለት ጊዜ ነው። አንዴ እንችም እንደዚህ አይነቱ ነገር ምስክርነት ከባድ ነው። አንዴ ምን ገጠመኝ፣ አንድ ቦታ መሄድ ነበር ቢሆን actually ሁለት ጊዜ ነው። አንዴ ሌላ ቦታ፣ አንዴ እዚህ ሀገር ነው። መሄድ የምፈልግበት ቦታ ከወጣሁ በኋላ በጣም ያዝኑብኛል። አዲስ ክርስቲያኖች ናቸው እና ቦታው ጠፋብኝ። የነገሩኝም ቦታ ጠፋ፣ እነሱም ቦታውን በትክክል አልነገሩኝም። ከፍተኛ የሆነ prayer አለ እና እዛ ሄጄ ለዛ ለመጸለይ ነው የምሄደው። ይኸው ምስክር ባለቤት ያለች ታውቃለህ ቦታውን? አይ አላውቀውም፣ ግን እኔ መኪናውን አስነስቼ እሄዳለሁ፣ ግን ቤቱ ጋር ነው የምወርደው አልኳት። ምክንያቱም ስራው ለ kingdom ጉዳይ ነው እና ራሱ ነድቶ ይውሰደኛል። ብታምኑ ባታምኑ ቤቱ ጋር ሄድኩ። ቅርብ እንዳይመስላችሁ ሩቅ ሄጄ ቤታቸው በር ላይ ቆሙ። እንዲህ ይህችማ በጣም ጥሩ ናት አልኩ። ሌላ ቀን እንደዚሁ አድራሻ ሳልወስድ ጉዳይ ለማስፈጸም ሌላ ቀን በ GPS መሄድ አለብኝ። ዝም ብሎ ቢሄድ አይገኝም ቤቱ። Important በሆነ ጊዜ አብሯችሁ እንዴ እዛማ መሄድ አለብህ መጸለይ አለብህ ብሎ ሲያስብ ዓይንህንም እጅህንም ይዞ ይሄዳል። ሁልጊዜ እጅና ዓይኔን ውሰደኝ ማለት relationship ማለት እንደዚህ ነው። ሁልጊዜ እናት ታጎርሳለች እንዴ? ከሌለች አንተ ትጎርሳለህ። ልክ እንደዛ መንፈስ ቅዱስ የሚያስፈልግህን ነገር እና የሚያስፈልግህን ነገር በጊዜው ይዞ ይመጣል። ጉዳይ ማስፈጸም ብቻ ልክ አይደለም፣ relational አይደለም። Relational ሳይሆን ሌላ እንትን አለው። Boldness የምንቀበልበት ስለሆነ ነው። ኃይልን ትቀበላላችሁ፣ አትውጡ የተባላችሁ ትወጣላችሁ ነው። ማን ነው ደፋር? ማን ነው ኃያል? ማን ነው ብርቱ መሆን የሚጠላው? Confidence 101 የሚባል፣ success 102 የሚባል ምናምን እኮ፣ ይሄ ማነቃቂያ ምናምን ምናምን የሚባለው ትምህርት እኮ የሚያስፈልገው because ሰዎች የተነቃቁ charismatic እንዲሆኑ ስለሚፈለግ ነው። ሳትፈራ ሳትደነግጥ ሀሳብህን ገልጸህ አስተምረህ ወይም ሰርተህ መግባት እንድትችል ብዙ የሳይኮሎጂ ትምህርቶች አሉ። ኢየሱስ በአንድ ቃል መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ከዛ በኋላስ culturally፣ cross culturally፣ የሚያውቃችሁ የማያውቃችሁ፣ ደስ ያለው ያላለው፣ ሊገላችሁ የተዘጋጀ ሊቀበላችሁ የተዘጋጀ ታገኛላችሁ። ሂዳችሁ ስበኩ። ከተቀበሏችሁ ሰላም ለእናንተ ብላችሁ ግቡ። ካልተቀበላችሁ okay bye ብላችሁ አራግፋችሁ ሂዱ ብሎ በሰው ከተማ እንቅስቃሴ የሚልከው ማን ነው? መንፈስ ቅዱስ። Boldness የምታገኙበት ነው። ጴጥሮስ ትዝ ይላችኋል። በሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስን ተሞላ፣ 4 ላይ ተሞላ እያለ 2 ላይ ተሞላ፣ ተሞልቶ ተሞልቶ ተናገረ። እንደገና መንፈስ ቅዱስን ተሞልቶ bold ሆኖ በሚገሉና በሚያጠፉ አራጅ በሆነ community መሃል ወንጌል ሰበከ። አይገሉም ብሎ እንዳያስብ ኢየሱስን የገደሉ community ዎች ፊት ነው የቆመው። ሁለተኛ በዚህ ትምህርት እንዳታስተምር ሲሉት አንተን ሳይሆን መንፈስ ቅዱስን ላንታዘዝ አይገባንም፣ ደግመንም ቢሆን እናስተምራለን።
ሶስተኛ ቢጠይቁት አሻሽለን እናስተምራለን። አራተኛ ቢጠይቁት ሰልሰን እናስተምራለን እያለ የሚቀጥለው because of the Holy Spirit ነው። የገሃነም ደጆች የማይችሉት ስብከት፣ ደፋር የሆነ አገልግሎት ልታገለግሉ የምትችሉት በዛ ነው። Anyways ልጨርስና አጭር ጸሎት ጸልዬ ጨርሳለሁ። አራተኛውና የመጨረሻው አንደኛ የእግዚአብሔር መንግስት issue ስለሆነ ነው። ሁለተኛው የጊዜው ይሄ በዚህ ወራት በምድር ባለንበት ወራት ስለ መንፈስ ቅዱስ የጸጋ ስጦታና ስለ መንፈስ ቅዱስ ማውራት አለብን። ሶስተኛው ለዋጭ ሀሳብ ስለሆነ ነው። Transformation ነው። አራተኛው የተልእኮ ምክንያት ስለሆነ ወይንም subject ስለሆነ ነው። Missional subject ነው። Mission ያለ መንፈስ ቅዱስ ሊሆን አይችልም። አንዳንዱ ሳያውቀው በመንፈስ ቅዱስ እየተነዳ አገልግሎ ያለ መንፈስ ቅዱስ ነው ብዙ ዘመን ያገለገልኩት የሚላችሁ ሰው ሊኖር ይችላል። ስላላወቀው ነው እንጂ ያለ መንፈስ ቅዱስ mission የለም። እኔ አይደለም ያልኩት፣ ኢየሱስ ነው። በመንፈስ ቅዱስ ካዘዛቸው በኋላ፣ በነገራችን ላይ ጸሎት እንዴት ነው? ለማን ነው የምንጸልየው? ወዴት ነው የምንጸልየው? ወደ እግዚአብሔር አብ ነው የምንጸልየው። በስሜ የምትለምኑትን አይደለም የሚለው? In the name of Jesus by the power of the Holy Spirit ነው የሚሉት። በኢየሱስ ስም በመንፈስ ቅዱስ ኃይል ወደ አብ ነው የምንጸልየው። ይህ እንዳይረሳ። በኢየሱስ ስም በመንፈስ ቅዱስ ኃይል ወደ እግዚአብሔር ነው የምንጸልየው። በመንፈስ ቅዱስ ካዘዛቸው በኋላ አርጎ እስከሄደበት ድረስ ያለውን ነገር ልንገርህ አለው። የእግዚአብሔር የመጨረሻ commandment በመንፈስ ቅዱስ ነው ያዘዛቸው። እኔ አይደለም ያልኩት፣ እኒህ ኃያል የግሪክ ሰው ሉቃስ ናቸው ያሉት። በመንፈስ ቅዱስ ነው ያዘዛቸው። በመንፈስ ቅዱስ ሐዋርያትን ያዘዘው ምንድን ነው? ከተቀቡ፣ ከተመረጡ፣ ከላካቸው በኋላ የመጨረሻውን መልእክት የላካቸው በመንፈስ ቅዱስ ኃይል ተሞልታችሁ ነው ወንጌልን መስበክ ያለባችሁ። የት? ወደ ዓለም ሁሉ ሂዱ፣ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። ዓለም ሲፈጸም ኢየሱስ ከኛ ጋር አይሆንም እንዴ? ያኛው ይኸው ኢየሱስ ለዘላለም ከኛ ጋር ነው የሚሆነው። ሂዱ በሚለው ላይ ግን ወንጌል እስከሰበካችሁ ድረስ፣ ወንጌል የሚሰበከው እስከ ዓለም ምን ድረስ ነው? ፍጻሜ ድረስ ነው። እስከ ዓለም ፍጻሜ ድረስ wherever you go መንፈስ ቅዱስ ከእናንተ ጋር ይሆናል። ነገር ግን መንፈስ ቅዱስን መቀበል አለባችሁ አላቸው። ሊወርድባችሁ ይገባል። ሳይወርድባችሁ ግን ከኢየሩሳሌም እንዳትወጡ አላቸው። ከዛም በኋላ ስብከታቸው ምን ሆነ? የ church establishment ስለሆነ እና ደግሞ የወንጌል በኃይል መስፋፋት ስለሆነ ሁለት ነገር ብቻ ልንገራችሁ። Cultural እና cross cultural ministry ነው የጀመሩት። አሁን አንድ ሰው ከዚህ ተነስቶ አሁን Saint Thomas ወይም Apostle Thomas የሰበከበት ቦታ ሄጄ ነበር እና በጣም ደስ ይላል። የሐዋርያ እግር እና የሐዋርያው ቶማስ ስብከት የተሰበከበት ቦታ መገኘት በጣም አስደሰተኝ። እዛ መስበክም ደስ አለኝ። Not because በሩ ስለተከፈተ ሳይሆን እንዲሁ በቃ ሐዋርያት እዛ ድረስ ምን አመጣቸው፣ እንዴት መጡ ብላችሁ የምትጠይቁትን አይነት የማያውቀው ሀገር፣ የማያውቀው ሰፈር፣ የማያውቀው መንደር፣ የማያውቀውን ሰው፣ ምን እንደሚበሉ ምን እንደሚጠጡ የማያውቃቸው ሰፈር ላይ ድንገት ተከሰቱ። ያን ሰፈር፣ ያን መንደር፣ ያን ባህል ግን ማን ያውቃል? መንፈስ ቅዱስ ያውቃል። ስለዚህ cross culturally እና cultural በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርቻ። በሰማሪያ ለተሰበከው ስብከት ወንጌል መከራ ያዩ ሐዋርያት እንዴት ከሳምራዊቷ ጋር ያወራል፣ በሰማሪያ ሊያልፍ ግድ አለው እስከሚባል ድረስ። ግድ አለው ማለት አስገደደው ማለት አይደለም፣ ሌላ መንገድ የለም ማለት ነው። እኛ ድሮ ግድ አለው የሚለውን በሌላ ነገር ነበር የሰበክነው። ጴጥሮስ አልበላም የረከሰ ነገር የሚለውን ጴጥሮስ 10ኛው ምዕራፍ እኮ አለቀው ብሎ ሲንደፋደፍ ታዩታላችሁ። እስከ ዓለም ዳርቻ ድረስ ሂዶ ወንጌልን መስበክ ማስተማር፣ በጠንቋዮች፣ በመተተኞች፣ በአስማተኞች ሰፈር ሂዶ ወንጌልን በኃይል መስበክ የሚቻለው በመንፈስ ቅዱስ ኃይል ነው። ይሄ ቀላል ነው። እዚህ ጋር እንዲህ ያለ አይደለም። እንደ ዘፋኝ አበባ ይደረግልናል።
ፕሮግራም arrange የሚያደርጉ ሰዎች ያደርጉልናል፣ ውሃ ይቀርባል። እንዲህ አይነቱ ቦታ ላይ መስበክ እኮ ምንም ማለት አይደለም። ሌላም ሰው ብታመጡ ዝም ብሎ አውርቶ ሊሄድ ይችላል። ተራራውን፣ ያልተደፈረውን፣ non-believers ያሉበትን፣ ጠንካራ የሃይማኖት bondage ያለበትን ሰፈር የምትደፍሩት ግን በመንፈስ ቅዱስ ነው። ገና ስትገቡ እኮ የጠመጠሙት ወይ የለበሱት ወይ የሚያመልኩት አምልኮ እኮ የሚያረዳችሁ ሰፈር ላይ ቆማችሁ ወንጌል መስበክ እኮ ከባድ ነው። እዚህ ሰፈርማ ቀላል ነው። እንዲያውም አሁን style ኡ አሪፍ ነው። ይችን አንዴት ይዛት ነፍሷ ብላችሁ ህይወት ወይስ ሞት የምትለዋን አስረክባችሁ መሄድ፣ እሱም ስብከት ነው። ድሮ አንድ ስብከት ተጀምሮ ነበር፣ ያድናል ብሎ የሚወርዱ። አንድ ቀን እንደዛ እያለች ድሮ ውይይት ነበር። ያዝ አረኳትና ምኑ ነው የሚያድነው አልኳት። እንደ ብርቱ ለማድረግ ማለት ነው። እሱማ እዚህ አንዳንድ ሰው እኮ መድረክ ላይ እኮ ዓለም በሙሉ የጀግና መጨረሻ የሚመስላችሁ ሰው አለ አይደል? አንድ ቀን መንገድ ላይ ሄደህ ስበክ በሉት እስኪ። እሱ ነው ጥያቄው። እሱ ነው ጥያቄው። እዚህ ለመስበክ መንፈስ ቅዱስ አያስፈልግም። አንደኛ ፊታችሁን አውቀዋለሁ፣ እኔም አውቃችኋለሁ፣ እናንተም ታውቁኛላችሁ። We became friends, family ሆነናል። እናንተም ተቀብላችሁኛል፣ እኔም ተቀብያችኋለሁ። ስለዚህ እንዴት ናችሁ ብላችሁ አንድ birthday ላይ ተነስታችሁ እጃችሁን አጨብጭባ፣ no, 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 no። ጠንካራ bondage ባለበት ቦታ ላይ፣ መሬቱም ሰውም ልክ እንደ ድንጋይ በጋገረበት ቦታ ላይ ወንጌል ለመስበክ የግድ ነው ስለ መንፈስ ቅዱስ ማውራትና መንፈስ ቅዱስን መጠመቅ። እሱ ያለው ወደ ዓለም ሁሉ ሂዱ፣ ወንጌሉን ለፍጥረት ሁሉ፣ to every ethnic groups። እሱን ለማድረግ ምን ያስፈልጋል? መንፈስ ቅዱስ ያስፈልጋል። ለዚህ ነው እሱን ማውራት ያለብን። አያስፈልገንም? ያስፈልገናል። ኢየሱስ ያስፈልጋል፣ እግዚአብሔር አብ ያስፈልጋል ብሎ የላከውን ነገር አለመፈለግ በራሱ disobedience፣ አመፅ እንደሆነ ታውቃላችሁ። በዓለም ላይ ትልቁ heresy መንፈስ ቅዱስ አያስፈልገኝም የሚል ሰው፣ ትልቁ heresy፣ ከመጽሐፍ ቅዱስ ጋር የተጋጨ ኑፋቄ መንፈስ ቅዱስ በዚህ ዘመን አያስፈልገኝም የሚል ሰው ነው። ግን እኛ ታጋሽ ስለሆን ዝም ብለን ከዛ ኑፋቄ ጋር ቆየንና ቀስ አድርገን አለስልሰን ከመንፈስ ቅዱስ ጋር አንዳንዱን አለዘብነው። አንዳንዱ እስካሁን አለበት። መንፈስ ቅዱስ ሲነሳ ዋናው ነገር ትምህርት ነው ይላል። ትምህርት ዋና ነገር ከሆነ ትምህርቱ ምንድን ነው የሚያስተምረው? ኢየሱስ ያስተማረውን፣ አብ የገባውን የተስፋ ቃል ሳታነሳ ትምህርት ልትለኝ አትችልም። You need the Spirit። መንፈስ ቅዱስ ያስፈልግሃል። ለሁሉም ነገር ነው ደግሞ የሚያስፈልግህ። ትምህርት ነው እንዲህ አይነ ስውሩን ያበራው? ታምራትን ያደረገው እኮ መንፈስ ቅዱስ ነው። ብርና ወርቅ የለንም፣ ግን we have the name of Jesus Christ። በኢየሱስ ስም ተነስና ተመላለስ ያለው። እኔ አንዳንድ ሰው ሲታመም ብቻ መንፈስ ቅዱስን የሚፈልግ ገጥሞኛል። የለም ሲል ቆይቶ የፈውስ ፕሮግራም ፊት ላይ ቁጭ ብሎ አየዋለሁ። ጌታ ይባርክህ፣ አንተ በሽታ እንደ ጥሩ ነህ መሰለኝ አስተማርከው ሰውየውን ተቀብሎ ተፈውሶ የሚሄድ አለ፣ ሳይፈወስም ይቀጥል አለ። ብቻ ለማንኛውም ዞሮ ዞሮ መንፈስ ቅዱስ ያስፈልጋቸዋል፣ ያስፈልጋል። እና discuss አድርጉ፣ በተለይ ከራሳችሁ ጋር። ጸሎት ማሳመሪያ አይደለም፣ ወይም ስብከት ማሳመሪያ አይደለም። መንፈስ ቅዱስ person፣ አንድ ስሜት ያለው፣ የሚሰማው፣ የሚያይ፣ የሚዳስስ፣ የሚናገር፣ የሚያስተምር አንድ አካል ነው። ኃይል አይደለም። መንፈስ ቅዱስ ኃይል አለው። እስኪ መንፈስ ቅዱስ እንደሚያስፈልግ ድሮም ታምኑ ነበረ። እንደው በቃ ብታውቁም እወቁ ብዬ ነው የሰበኳችሁ። እስኪ መንፈስ ቅዱስ ያስፈልጋል የምትሉ ሃሌሉያ። አሁን እኛ እንደ repentance እና እንደ encounter ነው የምናየው ዛሬ ጸሎታችንን። ቸል ያልነውን ነገር ምኑኜ ነው ግን ማን አዚም አድርጎብኝ ነው እንደ ገላትያ ሰው ስለ መንፈስ ቅዱስ ሳላወራ? አንድ እሱ ነው። ሁለተኛ ድጋሚ intensified በሆነ ሁኔታ ተገለጠ። ታውቃላችሁ አይደል? እግዚአብሔር በተራራው ሁሉ ላይ ይኖራል። ምድርና ሞላው የማን ናት? ግን የደብረ ዘይት ተራራና የሲና ተራራ ሲነካ እኩል ስሜት አልነበረውም። የሲና ተራራን የነካ ይሞታል። Because intensified የሆነ የእግዚአብሔር ክብር፣ የተገለጠበትን ተራራና normally እግዚአብሔር ያለበትን ተራራ መንካት ይለያያል። You can dance በደብረ ዘይት ተራራ ላይ፣ የሲና ተራራን ጫፏን መንካት አይቻልም። እንስሳውም ይሞት ነበር። አሁን እኔ ማውራው intensified ስለሆነ፣ glorified ስለሆነ፣ በግዝፈት በላያችሁ ላይ ስለሚገለጠው መንፈስ ቅዱስ ነው እንጂ ሼሼሽ ስለምትለው ልሳን ብቻ አይደለም። ሼሹሺ ሻ ሼሺ ስለሚለው ልሳን ብቻ አይደለም። ያው አንዳንዴ ልሳንም እኮ ያድጋል። ያላደገ ልሳንም ካለ አስቸጋሪ ነው። በበቡቢ እንደሚለው ሁሉ ሰባት ወደ ጎን እንዳለው እንደዛ ማደግ አለበት ልሳናችን። በመንፈስ ቅዱስ ኃይል መጸለይ ያለብን። አጭር ጸሎት እንጸልይና